የኔ ፍቅር ውጭ እንዴት እንደሚበርድ።
እንግዲህ ካለበሽ እኮ ይበርድሻል። ክረምት አይደል?
ብርዱማ በልብስ ብቻ የሚገፋ አይደለም።
ገባኝ። ወይ ደግሞ ለምን እሳት አትሞቂም? እሱም አሪፍ መፍትሄ ነው።
አውቀህ ነው እንዴ?
ኧረ አይደለም፣ እውነቴን ነው። እንዴ በረደሽ አይደለም? ልብስ ትደርቢያለሽ። እንደዛም ሆኖ ደግሞ ካልሞቀሽ እሳት ታሞቂያለሽ፣ ትሞቂያለሽ። ግልጽ አይደለም?
የምርክን ነው? ቆይ ምን እያሰብክ ነው?
እንዴት ነው የቤት ኪራይ የምንከፍለው ብዬ እያሰብኩ ነው። እንደገና ደግሞ ታውቂያለሽ የቤት ኪራይ ደርሷል። አከራዩም ደግሞ ደረቅ ናቸው።
የኔ ፍቅር።
ወይዬ።
በዚህ ሰዓት ስለ ቤት ኪራይ ማሰብ ትክክል ነው ትላለህ?
ወይ አንቺ ደግሞ ነገ በህይወት ልኑር አልኑር በማላውቀው ህይወት ስለ ቤት ኪራይ እንዴት እጨነቃለሁ?
እኮ።
እኮ እሱን እኮ ነው የምልሽ። መጨነቅ ካለብኝም እንዴት ነው ይሄንን የኑሮ ውድነት የምናልፈው ብዬ ነው። ገብቶሻል? ኑሮ ጣራ ነክቷል። እንዴት ነው የምንቋቋመው?
ተሸክመ ነው።
ተሸክመን፣ እሱም ቢሆን ጥሩ ሀሳብ ነው። ያው እንግዲህ እኩል አንሸከመውም። መጀመሪያ እኔ እሸከመዋለሁ፣ ከዛ ደግሞ አንቺ ትሸከሚዋለሽ።
እኔ ምን በወጣኝ፣ አንተው ራስህ እዛው ተሸከመው።
ግን እንዴት እንደዚህ ትያለሽ? እንዴ ስታገብኝ እኮ ሸክምህ ሸክሜ፣ ህመምህ ህመሜ ብለሽ አልነበረም? አሁን እንደዚህ ስትይኝ ትንሽ አታፍሪም?
አላፍርም፣ መቼም አላፍርም። ምክንያቱም ኑሮ ለመሸከም አይደለም ቃል የገባሁት። በዛ ላይ በማታ ምን በወጣኝ።
እሺ ቀን ላይ ትሸከሚያለሽ።
አልሸከምም።
ምን ነው አንቺ ሸክም አይወድልኝም አልሽ? እሺ፣ በጣም ነው ያዘንኩብሽ።
እኔም።
ማሬ፣ እኔ ግን በጣም ናፍቆኛል።
እኔም በጣም ናፍቀኛል እኮ፣ ግን አንተ ችግር አለብህ።
ታስታውሻለሽ አይደል የኔ ውድ፣ በፊት ፍቅረኛሞች እያለን በጣም የሚጣፍጥ ጨጨብሳ ትሰሪልኝ ነበር።
እንዴት ትረሳለህ? ጨጨብሳ እንዴት እንደምትወድ እኮ አውቃለሁ።
በጣም። እና አሁን ናፍቆኛል። እስቲ ስሪልኝ።
ምን?
ጨጨብሳ ናፍቆኛል፣ ስሪልኝ።
እኔ አይደለሁም የናፈቅኩህ?
ወይ አንቺ ደግሞ፣ አንቺ አብረሽኝ አይደል ያለሽው? እንዴት ትናፍቅኛለሽ? በእናትሽ አሁን ቆንጆ ጨጨብሳ ስሪልኝ፣ ደግሞ ቅቤ እንዳይበዛው።
ሽንኩርትስ?
ሽንኩርት ይገባበታል እንዴ ጨጨብሳ ውስጥ?
አረ አይገባበትም። ላስገባበት ወይ ብዬ ልጠይቅህ ነው።
አይ አታስገቢበት፣ አታስገቢበት። ከቻልሽ ግን ጎን ላይ ጭኮ ነገር ጨበጥ ጨበጥ አድርገሽ ብታደርጊበት።
ነጣ ይበል ጠቆር?
ጠቆር ይበል። በእናትሽ አፍጥኝ።
ምንም አይገባ ሰው ነህ። መቼ ነው ግን አንተን ያገባውክ?
ጥር 30 መሰለኝ።
ያቺ ቀን የተረገመች ትሁን።
አትርገሚ ማሬ፣ አትርገሚ፣ ቀን አትርገሚ። መጥፎ ነው እርግማን። ቆይ ግን ምን አድርጌሽ ነው እንደዚህ የምትረግሚ? ቆይ ያጠፋሁት ነገር አለ እንዴ?
አንተ ምንም ያጠፋው ጥፋት የለም። እኔው ራሴ ነኝ። ምንም ሳላወራ አርፌ ብተኛ ይሻለኛል።
ውዴ።
ምንድን ነው?
የጫጉላ ሽርሽር ጊዜ ታስታውሻለሽ?
ምን?
እራት እየበላን አንቺም በጣም ደስ ብሎሽ እኔም ደግሞ ደስ ብሎኝ በፍቅር እየተያየ።
አዎ አስታውሳለሁ።
ከዛ አንቺ ምን አልሽ? የኔ ውድ ከአንተ ጋር እስከ ዘላለሜ ድረስ ብኖር ደስ ይለኛል አላልሽኝም?
አዎ ብያለሁ። እንዴት እረሳዋለሁ?
እኮ እንዴት ይረሳል፣ እንዴት ይረሳል፣ ተረሳሽ ወይ ልልሽ ነበር፣ ግን አንቺ አልረሳሽም። ከዛ በኋላ ደቅፍ አደረጉሽ።
እኔም ዘላለም አብሬሽ እኖራለሁ አልከኝ።
አዎ እኔም ብዬሻለሁ። ደግሞ መቼም አልረሳው፣ ለዘላለም አብሬሽ እኖራለሁ።
በጣም ደስ ብሎኛል።
እንኳን ደስ አለሽ። አንድ ጊዜ እልል ልበል፣ ግን ጎረቤቶቻችን ደግሞ እንዳይሰሙ። እልልልልል።
አብሬሽ እኖራለሁ እንዳልኩሽ አስተናጋጁ የበላነውን እራት ሂሳብ ይዞ መጥቶ ፊት ለፊቴ ሲያስቀምጠው ልክ ስከፍተው የደነገጥኩትን ድንጋጤ አትጠይቂ።
ምን?
እውነቴን እኮ ነው። አሁን እኮ ትዝ ብሎኝ ነው። የዛን ጊዜ ለአንድ ራት የከፈልነው ሂሳብ ቤታችን ቢሆን ኖሮ አመት ድረስ ያበላን ነበር። ወይኔ ብሬ፣ እስካሁን ሳስታውሰው ይቆጨኛል።
እስካሁን ብር ይቆጭሃል?
አዋ።
እኔ ደግሞ ከአንተ ጋር መኖሬ በጣም ይቆጨኛል።
ደግሞ ምን አረኩኝ?
ምንም አላደረክም። እንዲህ ድርቅ እንዳልክ ይሄ የክረምት ብርድ ድርቅ ያርግህ።
አንቺ ጨጨብሳውስ?
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ራት ሂሳብ ይዞ መጥቶ የበላነውን ራት ሂሳብ እሺ። አይ።
ምንድን ነው ንግግሩ?
የበላነውን የራት ክፍያ ፊት ለፊት የራት ክፍያ።
የራት ክፍያ እሺ። ልክ የዛን ጊዜ ለዘላለም አብሬሽ እኖራለሁ እንዳልኩሽ አስተናጋጁ የራቱን ሂሳባችንን ይዞ መጥቶ ፊት ለፊቴ ሲያስቀ
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።